አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የሐጅ ሙሐመድ ወሌ አጭር የህይወት ታሪክ። ትውልድ በ1353 ሂጅራ በረጀብ ወር ሰኞ ዕለት ተወለዱ። ጣሊያን ኢትዮጵያን ሲወር የ2 ዓመት ልጅ እንደነበሩ ሲናገሩ ሰምቻቸዋለሁ ብለዋል የቅርብ ወዳጆቻቸው። በዚሁ መሰረት በ1928 ተወለዱ ብንል ከላይ በሂጅራ ከተጠቀሰው ዓመት ጋር ይዛመዳል። አባታቸው እጅግ በጣም የተከበሩ ዓሊም ነበሩ። ሐጅ አሕመድ ኢብን ዑመር ኢብን ሙሳ ኢብን ወዳጆ ኢብን ሰህል ይባላሉ። መሰረታቸው ወሎ ወረሂመኖ ሲሆን የኢስላማዊው የገዢ መደብ ማመዶዎች ዝርያ ውስጥ ይፈረጃሉ። ሐጅ አሕመድ የኖሩት በደራ ወረዳ በመሆኑ ሐጅ አሕመድ ደራ በመባል ይታወቃሉ። እናታቸው ወይዘሮ ዙበይዳ ቢንት ሼህ አሕመድ ኢብን ሐጂ ሙሐመድ ዓረብ ኢብን ሼህ ሁሴን ኢብን ሼህ ፈቂህ ኑር ሲሆኑ በአስገራሚ ሁኔታ ወይዘሮዋ በአባታቸውም ሆነ በእናታቸው በኩል የታዋቂ ዓሊም ቤተሰብ ናቸው። እነሆ ሼህ ሙሐመድ ወሌ ከዚህ የዑለማ ደሴት ነበር የፈለቁት። ትምህርት። ሼኽ ሙሐመድ ወሌ በተወለዱበት ደራ ወረዳ ልዩ ስሙ ገንዳ አረቡ በተባለው ስፍራ እድሜያቸው ለትምህርት ሲደርስ በአባታቸው ቁርአን ማንበብ ተማሩ። ሶስት ጊዜ አኸተሙ። ከሐነፊይ መዝሀብ የተወሰኑ ኪታቦችን ተውሂድ፣ ተጅዊድና የከዋክብት ጥናት ከአባታቸው ቀስመዋል። የፊቅህ ትምህርታቸውን ከማጠናቀቃቸው በፊት አባታቸው ሐጅ አሕመድ በ1372 ሂጅራ አረፉ። ሼኽ ሙሐመድ ወሌ ትምህርታቸውን አላቆሙም። በታላቁ መምህራቸው በሐጅ ዓሊ አደም ወይም ሼህ አሊ ውግጅራው ኮኔ በሚባሉት ጫቀታ ወረዳ የፊቅህ ወይም ህገ ኢስላም ትምህርታቸውን ቀጠሉ፣ አጠናቀቁ። ሸኾቻቸው የማስተማር ፍቃድ ወይም ኢጃዛ በጽሁፍ ሰጥተዋቸዋል። የአረብኛ ቋንቋ ዘርፎችን ናሕዉ፣ ሶርፍ ለማጥናትም ወደ ሚናስ ሐጂ አብዱል ባሲጥ ኢብን ሙሐመድ አቀኑ። ለረጅም ጊዜ ተምረው ተመረቁ። በአረብኛ ዘርፍም የማስተማር ፈቃድ ተሰጣቸው። ቀጣዩ ስራቸው የአመታት ሸኻቸው የኋላ ኋላም የስራ ባልደረባቸው በሆኑት በተወዳጁ መንፈሳዊ መሪ ሐጅ ሙሐመድ ታኒ ሐቢብ በሺር መድረሳ በመሄድ ሙስጠላህ አልሐዲስ ወይም የሐዲስ ዝግጅትና ምንጭ ምርመራ ተማሩ። የሐነፊይና የሻፊዕይ መዝሀብ የህግ መነሻዎቹን ወይም ኡሱል፣ ዒልመል መዓኒ እንዲሁም የቁርአን ተፍሲር ብሎም መንጢቅ ወይም ሎጂክ እና ተዛማጅ ዘርፎችን ከሐጅ ሳኒ ስር ቀርተዋል። ሲመረቁም በእጅ ጽሁፋቸው የማስተማር ፈቃድ ለሐጅ ወሌ ሰጥተዋቸዋል። ሸህ ሀያት ኢብኑ ዓሊ ዘንድ በመሄድም ቡኻሪና ሙስሊም ቀርተዋል። ሼኽ ሙሐመድ ወሌ ከሸህ ሀያትም ሐዲስ የማስተማር ፈቃድ ተሰጥቷቸዋል። ኩቱቡ ሲታ ከታላቁ ዓሊም በሐጅ ሙሐመድ ራፊዕ ተምረው የማስተማር ፈቃድ ተሰጥቷቸዋል። ሼኽ ሙሐመድ ወሌ ከሀገራችን የእውቀት ፈርጦች ብቻ አይደለም ተመርቀው የወጡት። በቅዱስ ከተማ መካ በመስጅድ አልሐረም ወይም ካዕባ ያገኟቸው የፓኪስታን ሙፍቲ ሼኽ ሙሐመድ አብዱረሺድ ኑዕማን በችሎታቸው ተማርከው ኩቱቡ ሲታ እንዲያስተምሩ ኢጃዛ ወይም የማስተማር ፈቃድ ሰጥተዋቸዋል። ሼኽ ሙሐመድ ወሌ ከአዝሃር ዩኒቨርሲቲ በተደረገላቸው ጥሪ ግብጽ ሄደው በወራት ቆይታቸው ከታላላቅ ምሁራንና ዑለማዎች ጋር በመገናኘት እንዲሁም በመካ መሻይኾች ዘንድ ለተወሰነ ጊዜ ቆይታ በማድረግም የተወሰኑ የዒልም ዘርፎችን አስመስክረዋል። በመንፈሳዊ ዘርፍም የዚክር ኢጃዛ ከታላላቅ መሻይኾች ተበርክቶላቸዋል። የዳናው ሼኽ ሙሐመድ ዘይን፣ በመርሳ የኖሩት ሼኽ መህዲ ኢብን ኸሊፋ፣ ሼህ በሽር ቀጤ፣ ሼህ ሙሐመድ ኑር ተጠቃሽ ናቸው። በመምህርነት ሼኽ ሙሐመድ ወሌ በሼኾቻቸው የተጣለባቸውን ከፍተኛ አደራ ለመወጣት ከ40 ዓመት በላይ ታግለዋል፣ አስተምረዋል፣ መክረዋል፣ ዘክረዋል። በዚህ ሂደትም በርካታ ተማሪዎችን አፍርተዋል፣ ህዝበ ሙስሊሙን አገልግለዋል። በኢማምነት ሼኽ ሙሐመድ ወሌ ለ20 ዓመታት ገደማ በአዲስ አበባ በሚገኘው የኑር መስጊድ በኢማምነትና በኸጢብነት አገልግለዋል። በመጅሊስ አመራር ሼኽ ሙሐመድ ወሌ የኢትዮጵያ እስልምና ጉዳዮች ከፍተኛ ጉባኤን ከነሐጂ ሙሐመድ ሳኒ ጋር በመሆን የመሰረቱ፣ በዳዕዋና ኢፍታእ ዘርፍ በሊቀመንበርነት ያገለገሉ ታላቅ ሰው ነበሩ።
ከ1983 ወዲህ እንደ አዲስ በተቋቋመው የኢትዮጵያ ዓሊሞች ማህበርም በሊቀመንበርነት አገልግለዋል። በሸሪዓ ፍርድ ቤት ሼኽ መሐመድ ወሌ የሸሪዓ ፍርድ ቤት አግባብ ያለው ህጋዊ እውቅና ኖሮት እንዲቋቋም ከ1983 እስከ 1987 ባሉት ዓመታት ከፍተኛ መስዋዕትነትን የጠየቀ ትግል አድርገዋል። ከቁንጮ የሀገራችን መሪዎች ጠቅላይ ሚኒስትር መለስ ዜናዊን ጨምሮ በዚህና በተመሳሳይ እስላማዊ አጀንዳዎች ላይ ጥልቅና ወሳኝ ውይይቶችን አድርገዋል። በወህኒ ቤት በ1987 የአንዋር መስጊድ ቀውስ ከመከሰቱ በፊት በወቅቱ በጊዜያዊነት ተዋቅሮ በነበረው መጅልስ ሊቀመንበር ሆነው ነበር። ይሁንና በወቅቱ በተፈጠረው አለመግባባት በተከሰተው ግጭት ጦስ ተጎጂ ሆነው ወህኒ ቤት ለ3 ዓመት ገደማ ታሰሩ። በእስር ቤት እያሉ ከፍተኛ የኡሱል ወይም ህገ ኢስላም መሰረቶች ዘርፎችን፣ ሐዲስና ቁርአን ተፍሲር ለእስር ጓዶቻቸው አቅርበዋል። ወትሮውንም የሰሩት ወንጀል ባለመኖሩ በነጻ ተለቀቁ። ሼኽ መሐመድ ወሊ ከእስር ቤት ማግስት ጤናቸው አስተማማኝ አልሆነም። መንፈሳቸው አልተረጋጋም። በኢማምነትም ሆነ በአስተማሪነት ሊያስቀጥል የሚችል ሁኔታ በወጉ አልፈጠረላቸውም። እናም ስደትን መረጡ። ወደ ሳዑዲ አረቢያ ሄደው እንደ ተራ ሰው የሚወዱትን ኪታብ እያገላበጡ ለመኖር ተገደዱ። መኖሪያ ፍቃድ ሳያገኙ ለዓመታት የተወሰኑ ኢትዮጵያውያንን በማስተማር ሕይወታቸውን ቀጠሉ። ሲውል ሲያድር በርካታ ኢትዮጵያውያን በዙሪያቸው ተኮለኮሉ። የማይነጥፈው እውቀታቸውን በሰፊው መለገስ ጀመሩ። ዳግም ወደ ሀገራቸው ተመልሰው ጥቂት ቆይታ ካደረጉ በኋላ ለጤንነታቸው ይበልጥ ምቹ ሆኖ ያገኙት ቆላማውን የሳውዲ አየር በመሆኑ ተመልሰው ጅዳ ገቡ። ፍጻሜ። የመጨረሻዎቹ 2 ዓመታት ሼኽ መሐመድ ወሌ በጅዳ ከተማ ከፍተኛ እውቅና ያገኙበትና የመኖሪያ ፍቃድ ተሰጥቷቸው በጅዳ ብቻ ሳይሆን በአውሮፓ፣ በአሜሪካና ካናዳ የሚገኙ ኢትዮጵያውያን ሙስሊሞችን በኢንተርኔት ያስተማሩበት የእፎይታ ወቅት ነበር። የሳዑዲ ዜጎች ሼኽ መሐመድ ወሌ ያላቸውን ብቃት በማጤን በመካ ከተማ ኡመል ቁራ ዩኒቨርሲቲ እንዲያስተምሩ አድርገዋል። ሼኽ መሐመድ ወሌ ለጥቂት ቀናት ነበር የታመሙት። አላህ ግን የህይወታቸው ፍጻሜ መቃረቡን ለመንፈሳቸው ያሳወቀ ይመስላል። መላ ዘመዶቻቸውን አርብ ጳጉሜ 4 ቀን 1997 ከመግሪብ በፊት በስልክ አናግረዋል። የመጨረሻ ቃላቸው በቅርብ ወዳጆቻቸው ጆሮ ውስጥ ሳይጠፋ ዜና እረፍታቸው ተነገረ። የሌሊት ሶላት ሊሰግዱ ውዱእ አድርገው ሲመለሱ እስከ መጨረሻው ተሰናበቱ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሼኽ መሐመድ ወሌ ፈገግታ ከፊታቸው የማይጠፋ፣ ዓሊም ነኝ ብለው ካባ ያዙልኝ የማይሉ ትሁት፣ ተጫዋች፣ የዋህ ዓሊም ነበሩ። አላህ ለጀነት ያደርጋቸው። ሼኽ መሐመድ ወሌ ባለትዳርና የ11 ልጆች አባት ነበሩ። ሽኝት። ከቤተሰባዊ ምንጮች እንደተገነዘብነው ሼኽ መሐመድ ወሌ በመካ እንዲያሰግዱባቸውና እንዲቀበሩ ቤተሰቦቻቸውም እንዳያለቅሱባቸው ተናዘዋል። በእርግጥ በመካ ከተማ መቀበር የበርካታ ሰዎች ምኞት በመሆኑ መንግስት የሁሉንም ፍላጎት ሊያስተናግድ አይቻለውም። የሼኽ መሐመድ ወሌን የተከበረ ገላ ከጅዳ ወደ መካ ለመውሰድ መንግስታዊ ድጋፍን ጠይቋል። ታዋቂ በሳዑዲ የሚኖሩ ኢትዮጵያውያንም የሚቻላቸውን ጥረት አድርገዋል። የአላህ ፍቃድ ሆነና ኑዛዜያቸው እውን ሆነ። ቅዳሜ ከመግሪብ ሶላት በኋላ በመስጅድ አልሐረም ካዕባ በሼኽ መሐመድ ወሌ ስርዓተ ጸሎት ወይም ሶላተል ጀናዛ ተሰገደ። የሐረሙ ኢማም ሼኽ ሷሌሕ አሰገዱ። ካሰላመቱ በኋላ በአካባቢው የተፈጠረውን ለየት ያለ ሁናቴ ተመለከቱ። ስላንጋፋው ተሸኚ ጠየቁ። የተከበሩ የሀበሻ ዓሊም መሆናቸው ተገለጸላቸው። ወደ ካዕባ ዞረው በድጋሚ ዱዓ አደረጉ። የሼኽ መሐመድ ወሌ አስክሬን በእመት ኸዲጀተል ኩብራ የምእመናን እናት መካነ መቃብር ጥቂት እርቀት ላይ ዓላ የሚባለው መካነ መቃብር እንዲያርፍ ተደርጓል። ይህ የአላህ ችሮታ ወይም ፈድል ነው። በቦታው የሚቀበሩት እንደ ሰይድ አለዊ መኪ፣ ሼኽ ሐሰን መሻጥ ያሉ ታላላቅ ሰዎች ናቸው። ሼኽ መሐመድ ወሌ የታላቆች ታላቅ መካነ መቃብር ማረፋቸውም ለቤተሰቦቻቸው ብቻ ሳይሆን ለመላው ኢትዮጵያዊ ሁሉ ኩራት ነው። በበርካታ ሺህ የሚቆጠሩ ኢትዮጵያውያን ከጅዳ፣ ከጣኢፍና ከአካባቢው ከተሞች በስርዓተ ጸሎትና ቀብር ተገኝተዋል። ትውፊት። ሼኽ መሐመድ ወሌ ቤተሰባቸው ኡመተል ኢስላም ነው። ኢስላምንና ሙስሊሙን ህብረተሰብ ከማገልገል ውጭ ምድራዊ ሀብት በማፍራት ደፋ ቀና አላሉም። እንደ ሌሎች ቅን ዓሊሞቻችን ያወረሱት ዕልማቸውን ነው።
በርካታ ያልታተሙና ጥቂት የታተሙ ስራዎች ትተውልናል። ረሕመቱላሂ አለይህ። እኛም ያልታተሙ ስራዎቻቸው ብርሃን እንዲያገኙ ቤተሰቦቻቸውን እንማ